ማታ እኛ ሰፈር ድንገት በር ላይ ወጣ ስል ማታ ሶስቱ መኪና ቆሟል በር ላይ። ቀስ ብዬ ሳያውኝ መለስ ብዬ እቤቴ ገባሁ። ከገባሁ በኋላ ግን በጣም ጭንቅ ነበር። እቤት ያሉትን ሰው ላለመንገር እንዳላስጨንቃቸው ብዬ ዝም ብዬ ብቻዬን ስጨነቅ ስጨነቅ ከከክ ባለ ቁጥር ካሁን ገብተው ወሰዱን ጫኑን እያልኩ ስጠብቅ ያላ ፍቃድ ሆኖ ግን አልፈውን ሄደዋል። ገጠር አካባቢ ላይ ቢሆን ግን የምሮጠው ሩጫና እንዴት ብዬ የት ቦታ እንደምደበቅ እኔ እንጃ። ቤት ውስጥ ስለሆነ ግን ዝም ብዬ በአይኔ ሻንጣ ሻንጣውን እያየው ቁጭ ብዬ ሰዓታት አለፈ። ከዛም በኋላ ሌላ ቦታ እየሰበሩ እንደሆነ ስሰማ እኛ አካባቢ አለመኖራቸውን ሳቅ ልቤ ተረጋጋ። እቤት ላሉት ሰዎች ነገርኳቸው።
የጨነቀለት ይላችኋል። እንግዲህ የጀማል አፍቃሪ እንግዲህ ይሄው ፍትህ ለኢትዮጵያ ልጆች እያለች ነውና የት አላችሁ እናንተ? ቆይ ፍቅረኞቻችሁ የት አላችሁ? እንግዲህ ሱዳኒ፣ ባንጋሊ፣ ፓኪስታኒ የሌላችሁ ሰዎች የላችሁ። ስለዚህ
እሺ ይኸው ፍትህ እኔም መጥቻለሁ። የት ናችሁ ላልከው አለን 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 ደጋግመን ማለት ነው። እና እኛ ኢትዮጵያውያን በአንድ ከተነሳን እንትን የሚያንበረክከን ኃይል የለም። ግን አንተ ባንጋሊ፣ ሱና፣ ሱዳኒ፣ ፓኪስታን የሌላችሁ የለም ስትል እውነት ጀማል በጣም አስከፍተኸኛል። እና ጥንቃቄ አድርግ በዚህ ነገር። በተረፈ ሚስትህን ይዘህ ሰልፍ የመውጣት መብት አለ። እሷንም ሳላደንቃት።
ተመልከቱ ተመልከቱ። ኧረ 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 ድረስልን። ተመልከቱ እስኪ ዝንጀሮ የማይወጣውን ነው እንግዲህ ተመልከቱ። ጓደኛዬ ወጥቶ የተቀመጠው ተመልከቱ። በዛም ሞት ተመልከቱ። ድንጋይ ስር ጥፍ ብሎ ተመልከቱ እስኪ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን ውድ ኢትዮጵያውያን እንዴት ናችሁልኝ? ዛሬስ እንዴት አድራችሁልኛል? ሁላችሁም በያላችሁበት ሰላም ብያለሁ። እንዴት ናችሁ? Like፣ subscribe፣ share እያደረጋችሁ አዳምጡ ማለት ነው። እና ዛሬ ደግሞ ይዤ የመጣሁት ያው ስለመያዝ ነው። ብዙም ላጨናንቃችሁ አልፈልግም፣ ግን እንግዲህ ራሳችን እንድንጠነክር ያህል ነው እንደዚህ የምንለው፣ እንድንጠነክር ያህል ያው ያለውን ችግር ሙሉ በሙሉ እየተነጋገርን እኛም ራሳችንን እንድንጠብቅ ያህል ነው። እንግዲህ ዛሬ ማታ live ገብቼ ነበረ፣ ኔትወርክ አልሰራልኝም። ግን በጣም ሪያድ ውስጥ ማለት ነው እንደ ትላንትና እንደ ሌሊት የጠበቀ መያዝ አልነበረም። በጣም ነበር ያለው ቤት ሰበራ በጣም ነበር ያለው። ብዙ ሰው የተያዘበት ጊዜ ነበረ። ማታ እኔ ለራሱ በጣም የፈራሁበት ጊዜ ነበረ። ወላሂ ነው የምላችሁ። እኛ በር ላይ ለራሱ ብዙ ጊዜ ቆይተዋል። ካሁን መጡ ካሁን መጡ ካሁን መጡ እያልን ማለት ነው ጠብቅ ያለው እኔ ለራሱ ካሁን ጫኑኝ እያልኩኝ ነበረ። ግን አልሐምዱሊላህ ያላ ፍቃድ ሆኖ ሰላም ነን ማለት ነው። እና እህት ወንድሞቼ ሁላችንም በዱዓ እንረዳዳ። ይህን ስንል መጨናነቅ አያስፈልግም፣ አትጨነቁ። ግን ራሳችንን ለመጠበቅ ይረዳን ዘንድ ድምፅ እንድንሆን ነው እየጮህን ያለ ነው ማለት ነው። እና ገጠር ላይ ብዙ ደግሞ አላችሁ። እስኪ የሆነ ቪዲዮ እኔ እስኪ አንጀቴን የበላው አንድ ቪዲዮ አለ።
የምር የትኛውን እንጫወት? አራራውንስ አሁንስ የትኛው? ያራ
ለሳዑዲዎች ሾርጣ መልእክቴን ልናገር፣ ዛሬማ በህልሜ ገብቼ ወዲያ አገር ግራ ተጋብቼ ስጨነቅ ስቸገር አየሁኝ በህልሜ አጥቼ ስበደር። መልእክቴ ይድረስህ ቆይ ትንሽ ልናገር፣ አላማዬ ይሙላ እኔ አልገባም አገር። አባቴ አቅም የለው እናቴም ደካማ፣ እስቲ አትነካካኝ ትንሽ ልኑርማ፣ ላለው ሰው ቀላል ነው አገር መግባትማ። መልስህን ንገረኝ ምን አሰበ ልብህ፣ ትንሽ ጊዜ ስጠኝ ብዙም አልቆይብህ። ጠዋሌ የሆነ ወይ ስራ የለኝ፣ አንድ ወር ሰርቼ እንዲሁ አንዱ ኖር የለኝ። ኑሮዬም ሀራ ነው እጃዛ የለኝም፣ ስንቱኜ እንደገባሁ አልተረዳኸኝም። ጀበልና ነውጣና ፀሐይ የዋለብህ ኑሮዬን አይተኸው ቢራራልኝ ልብህ። እኔም አልጠጋህ አንተም አታመር፣ እንዲያው እንደ ድሮ ሆነን እንኑር።
ተመልከቱ እንግዲህ ገጠር አካባቢ ላይ በጣም በዚህ በበረሃ በዚህ ወላሂ በዚህ በበረሃ በጣም የሚሰቃዩ ወንድሞቻችን፣ ውይ የእናንተ ስቃይ ደግሞ በዛ። እንግዲህ ባዶ እግራችሁን ትሮጣላችሁ፣ ዳገት ለዳገት፣ በረሃው በረሃ ነው፣ በውሃ ጥም በረሃብ። አሁንማ በቃ እነሱን ፈልጋችሁ እጅ ሁላ የምትሰጡ እንዳላችሁ እየሰማን ነው። እባብ ደግሞ ሰውሮ እባብ የላከልኛል ከዳገት ማለት ነውና በጣም ከባድ ነገር ነው። ያ አላህ አላህ ይድረስላችሁ፣ ወላሂ አላህ ይድረስልን፣ እንደው በቃችሁ ይበለን እንጂ በጣም ከብዷል። ለምንድን ካላችሁኝ ሲሸሹ አልሆነ ነገር ውስጥ ገብተው ብዙ ወንድሞቻችን አሁንማ ጊንጥና እባብ እየነከሳቸው ነው ከኋላ ሀገር ሳይቀር። ጥንቃቄ አድርጎ ወንድሞቼ። በጣም እኔ እንትን የምለው ነገር ይሄን ነው። ደግሞ ለሌላ ነገር ስንል ያልሆነ ነገር ውስጥ ገብተን ደግሞ ራሳችን ሌላ ጉዳት ውስጥ እንዳንገባ ጥንቃቄ እናድርግ እና እንጠንቀቅ። ሁላችንም በያለንበት ዱዓ እናድርግ። እንግዲህ እርጉዝ ይዘው ሄደዋል። ሀታ ትላንትና ሪያድ ውስጥ መንፉ አካባቢ እንደውም ህጋዊ የሆኑ ሰዎች ለራሱ ፈርተው መዝናኛ ቦታ ሀዲቃ ቦታ ላይ ሄደው እያሳለፉ ነበረ። ይደወለልኛልና ሴቶችም ደውለው ብዙ ጊዜ ያለቅሳሉ። ደውለው ማለት ነው፣ እንዲህ ተጎድቼ እንደዚህ ሆኜ እንደዚህ ይኸውና። አይዟችሁ እህቶቼ፣ ያልፋል፣ የማያልፍ ነገር የለም። ድምጽ እየሆን ነው። እኛም በቻልነው ጩሁልን፣ ድምጽ ሁኑልን እያላችሁ ቀጥሉበት። ዝም አላችሁ ሰምትሉም አላችሁ። ይህ በዚሁም ላይ ማለት ነው የተጨናነቃችሁ እና ኢንሻአላህ ሁላችንም ድምጽ እንሆናለን። አሁንም መቀጠል አለበት። በቃ አሁን ማሻአላህ ሚዲያው ሁላ ሰልፍም እየተወጣ ነው። ሀገራችን ሰልፍም እየወጡ ነው አንዳንድ ቦታ ላይ። በእኛ አካባቢ ያው ኮማንድ ፖስት ስለሆነ ትንሽ ተጨናንቀዋል። ብዙዎቹን እያወራሁ ነበረ፣ ያወራኝ ሰው ነበረ። ቤተሰቤን ለራሱ ፋዘሬ ሳይቀር አውርቻለሁ በዚህ ጉዳይ ላይና ያው በኮማንድ ፖስቱ የተነሳ እንጂ ጥያቄ እንደቀረበ ለራሱ ነግሮኛል። እሱም እዛ ውስጥ ስለሚሰራ ማለት ነው። እና ማለት የፈለግኩት ይሄንን ነው። ለማንኛውም አሁንም ጥንቃቄ እናድርግ። ከዳገት ያላችሁ ወንድሞቼ ጥንቃቄ አድርጉ በብዛት። እስኪ አሁን ደግሞ ሌላ ወደ ጀማል እንለፍና ጀማል ከሚስቱ ጋር ሰልፍ መውጣቱ በጣም ደስ ብሎኛል። እስኪ
የጨነቀ ዕለት ይላችኋል። እንግዲህ የጀማል አፍቃሪ እንግዲህ ይሄው ፍትህ ለኢትዮጵያ ልጆች እያለች ነውና የት አላችሁ እናንተ? ቆይ ፍቅረኞቻችሁ የት አላችሁ? እንግዲህ ሱዳኒ፣ ባንጋሊ፣ ፓኪስታኒ የሌላችሁ ሰዎች የላችሁም። ስለዚህ እስቲ እንደዚህ ፍትህ ለኢትዮጵያ ልጆች አስባሉ እዛችሁ ነውና ማለት ነው። ከሁሉም ውጭ ናችሁ ማለት ነው። አቤት አቤት አቤት! ኧረ ተው ተው ተው። ስለዚህ thank you, thank you ሱጃና፣ ሱጃና thank you, thank you ብያለሁ። ሌላ ነገር ምን ነበር የሚባለው? የምር ይህች ልጅ በጣም ደስ አድርጋኛለች። ከኛ ጎን ሆና እንደዚህ ፍትህ ለኢትዮጵያ ልጆች ማለት በጣም ደስ ይላል። የምር ከምላችሁ በላይ ደስ ብሎኛል። እናማ በቃ ልጥበሳት እንዴ እርኩኝ እርኩኝ ልንገራችሁና ከምር በላችሁ በቃ። ስለዚህ ስናለቅስ ታለቅሳለች፣ ስናዝን ታዝናለች፣ ስንጫወት ትጫወታለች፣ ስንሮጥ ትሮጣለች። እና እች ልጅ በጣም ነው
ጀማል በጣም ተመችተኛል። በጣም ስለተመቸኝ እኔም እኮ እንትን እያልኩኝ እኮ ነው፣ ይኸው እኔም እኮ በጣም ድምጽ እየሆንኩኝ ነውና የት ናችሁ ላልከው እኛ ባንጋሊ ምናምን ላልከው ተቀባይነት የለም። እባክህ ባንጋሊ ይዞ የሚወጣ ኢትዮጵያውያን የለም። ምን እያልክ ነው? በእናትህ እኛ ራሳችን ምን ሆነን እኮ ራሳችን እኛ ኢትዮጵያውያን እኮ ሴቶቻችን ውድ ናቸው፣ እኛም ወንዶቹ ክብር ያለን። ስለዚህ አንተ በዛ እንዴት እንደሄድክ አላቅም፣ ግን ሳላደንቃት አላልፍም ለእንትኑ ያው አንተም አብረ ሰልፍ ስላወጣት ማለት ነውና እኛ ኢትዮጵያውያን ለራሳችን መሆን ስለማያቅተን ሌላ ዜጋ መደብለቅ አንፈልግም። ለማንኛውም ምችት ይበልህ፣ ታዝናናናለህ። በዚህ ሰዓት ይዘህ እንደዛ አድርገህ መውጣትህ የእሷ መውጣትን ያይቻት ጀካና ምና ያልካት ማለት ነው። እና ምችት ይበልህ፣ መልካም ኑሮ ማለት እወዳለሁ። በዚሁ አጋጣሚ እህት ወንድሞቼ ጥንቃቄ አድርጉ። ሴቶች ደግሞ ሞደስ ሞደስ አዘጋጁ። ቤታችሁ ቁጭ አላችሁ ስራ አጣን ተጨናነቅን የምትሉ ስራ በራሱ ጊዜ ይመጣል። አሁን መያዝ ስላለ ሁሉም ፈርቶ ነው ያለው እና ስራ ትጠብቁ፣ በራሱ ጊዜ ስራ ይመጣል። እናንተ ግን ምናልባይ ምናልባይ ሲሆን ሲሆን እንዳትያዙ። መያዝ ከፈረደው ግን ሞደስ የሚያስፈልጋችሁን ነገር ያዙ። እኛ ወንዶች ብዙውን ጊዜ የሚያስፈልገን ነገር ምንም ነገር የለም። የለበስነው ልብስ ለራሱ ከላያችን ላይ ያው የእናንተን ያህል አይሆንብንም። እናንተ ግን ሞደስ በጣም ያስፈልጋችኋል። ብዙዎቹ ይሄን ነገር ተቸግረናል ብለው እየጮሁ ስለሆነ በዚህ ነገር ላይ ጥንቃቄ አድርጎ ሰላማችሁ ብዝት ይበል። እወዳችኋለሁ። ወንድማችሁ ዳውድ ቲዩብ ነበርኩኝ። ቤተሰብ ያልሆናችሁ subscribe ማድረግ እንዳትረሱ፣ like፣ share እያደረጋችሁ እንበረታታ፣ ድምፅ እንሁን ነው የምላችሁ። ሰላማችሁ ይብዛ።